እናቴ 10 አመቷ ላይ ራሷን ያጠፋችው እናቴ።
ራሷን አጥፍታ ነው እንዴ እናትሽ የሞተችው?
በቃ ሴቶችን እየደፈረ አለ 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 አለሌ ነው በቃ የሚጠጣ እንደፈለገ ነው የሚሆነው፣ እየኖረ ነው እሱ ግን HIV ያለበት።
እየሰማንሽ ነው።
እና አቢባዬ በዚህ የተነሳ እኔ ወደ ትዳር ልገባ አልቻልኩም። ከዛም በኋላ ያው እንግዲህ በልጅነቴ እናቴ በ10 ዓመቴ ስለሞተችብኝ እኔ አክስቴ ቤት ሳድግ እየተሰደብኩ አንደኛ ሞራል ስብራት አለብኝ ታውቂያለሽ። በሽተኛ እየተባልኩ ነው ያደግኩት። የአንቺ በሽታ አለብሽ፣ ማንም ከኔ ጋር አይበላም፣ ማንም ከኔ ጋር አይጠጣም። የሞራል ስብራት የውስጥ ላይ መቶሽ ቁስል ካለብሽ ትድኛለሽ አይደል? የውስጥ ሞራል ግን መቼም ልድኛች የውስጥ ስሜት ማለት ነው። እና እኔ አንቺ በሽተኛ ነሽ፣ HIV ያለብሽ፣ እናትሽ እኮ በዚህ ነው የሞተችው እየተባልኩ ነው ያደግኩት። እስከ 12ኛ ዓመት ተምሬያለሁ። እሱም በችግር በመከራ ነበር የተማርኩት። እሱንም ያስተማረኝ የእናቴን ሊያገባት የነበረ ሰውዬ ባለሀብት ነበረ። እናቴን እስከ 10 ዓመት እስካለች ድረስ ያሳክማት ይረዳት ነበረ። እሱም እስካሁን አላገባም። እናቴን በጣም ነበር የሚወዳት። ያን ጊዜ እናቴ 14 ዓመቷ ነበረ። ያን እሱ ልታገባ ስትል የ14 ዓመት እድሜ ላይ ነበረች እና እሱም ከዛኝ እሷ ከተደፈረች በኋላ አላገባም። እሱ እስካሁን already አላገባም ማለት ነው። ይረዳኝ ነበረ፣ ያስተምረኛል። ግን አክስቴ ቤት ስኖር ደግሞ የሞራል ስብራት HIV ያለብሽ አንቺ፣ እኔ የነካሁትን ነገር አይነኩም፣ እኔ የበላሁበትን ሳህን already አይበሉበትም ማለት ነው። HIV በሽተኛ ነሽ እየተባልኩኝ እና ግን አክስቴ already እንደዛ ብላ ስትሳደብ እኔ እንደሌለብኝ ታውቃለች። እና እኔ ደግሞ በቃ አለብኝ ብዬ ነበረ የማስበው። መንደሩም ሰፈሩ
አክስትሽ እንደሌለብሽ የምታውቀው አስመርምራህ ነው?
እኔ አላቅም፣ ግን ታውቃለች፣ እንደሌለብኝ ታውቃለች።
እኮ እሷ ስላስመረመረችሽ ነው እንደሌለብሽ የምታውቀው፣ ግን አልነገረችሽም። አስመርምራሻለች፣ እንደሌለብሽ ታውቃለች፣ ግን አልነገረችሽም። እንዳለብሽ ያሰብሽ እንድታድጊ ነው የፈለገችው።
አዎ፣ ግን የሆነ ጊዜ ታስታውሻለሽ፣ HIV በጣም ከፍተኛ ኢትዮጵያ ውስጥ በጣም ሲወራ መነጋገሪያ በነበረበት ጊዜ ማለት ነው። በዛን ጊዜ በየሰፈሩ HIV ያለባቸው ሰዎች ልጆች እኔም ተመርምሬ ያለው ግን HIV አልመሰለኝም ያን ጊዜ ነው። እና በሰፈራችን ላይ በዛ ሰውዬ፣ ይሄ አባቴ አባቴ ያልለውም፣ በእናትሽ አባቴ ያልለውም፣ በዛ ሰውዬ እናቴን በደፈራት ሰውዬ የተደፈሩ ሴቶች ብዙ ናቸው በዛ ሰፈር ላይ። እኔና ልጆቻቸው በመልክ ምን already እስካሁን ማለት ነው ባለትዳር ሆኖ እሱ የደፈራቸው ማለት ነው። ባለትዳር ሆኖ ሴቶች እየኖሩ እሱ የደፈራቸው ሴቶች እነሱ የወለዱት ልጆች ጋር በመልክ እንመሳሰላለን። በዛ እየተነሳ የአከሌ ልጅም HIV ያለባት፣ የአከሌ ልጅም እንደ አንቺ ናቸው ምናምን እያሉ ሞራሌን ነበር የሚሰብሩኝ ማለት ነው። እና በዛ የተነሳ እኔ ጠፍቼ አሁን የእናቴ ሊያገባት የነበረው ሰውዬ አዲስ አበባ ነው የሚኖረው። እሱ በፊትም ቀድሞም አዲስ አበባ ነው የሚኖረው። እሱ ሰው ቤት አስገብቶኝ እየረዳኝ የማታ እየተማርኩኝ 12ኛ ክፍል ደረስኩ ማለት ነው። ከዛ ግን አክስቴ ጋር በሄድኩ ቁጥር እኔ ስሜ መሰረት ብሎ አይጠሩኝም። ኤቹ ተብዬ ነው HIV ማለት ነው። ኤቹ ተብዬ በቅጽል ስሜ ነው የምጠሩ። እና በዛ የተነሳ ውስጤ ፍቅር የሚባል ነገር የለም። አሁን በሰው በቃ አለ በቃ ምንም አይነት እንትን የለኝም፣ የሆነ confidence የለኝም፣ በራስ መተማመን የለኝም። እና በዚህ የተነሳ አንድ ጊዜ ወደ ሕክምና መታከም አለብሽ ተብዬ የሆነ ሰው አማክሬ ማለት ነው። እኔ ማግባት እፈልጋለሁ። አሁን አረብ ሀገር ከመጣሁ 3 ዓመቴ ነው። አሁን 28 ዓመት ሆኖኛል። ኢትዮጵያ ያለው ማለት ነው 24 ምናምን እድሜ ስደርስ በቃ ቁጭ ብዬ ሳስበው እድሜ እየሄደ ነው። እኔ ምንድነው ማድረግ ያለብኝ ብዬ ሳስብ በቃ ወደ ሆስፒታል ሄድኩና እንደዚህ እንደዚህ ብዬ ጤና ጣቢያ አማከርኳቸው። ስመረመር ያን ጊዜ ነበር HIV እንደሌለብኝ ያወቅኩት እንጂ ያ ሁላ አመት በሙሉ እንዳለብኝ ነበር የማውቀው ነው። እኔ አመኝም፣ ምንም አይነት መድኃኒት አልወስድም፣ ግን ጤነኛ ነኝ። በቃ እኔ ሙሉ ጤነኛ ነኝ፣ የለብኝም። ግን ሰዎች እንዳለብኝ ስለሚነግሩኝ ከስቻለሁ።
በጣም መሳቄን መሞት ነው የምፈልገው። ራሴን ማጥፋት ነበር የምፈልገው። እና ያን ጊዜ ነበር ወደ ሆስፒታል ሄጄ ስመረመር የለብሽም ተባልኩኝ። ከዛ ግን አንድ ወደ የሆነ ዶክተር ስሟን መጥራት ካስፈለገ ችግር የለውም እነግርሻለሁ። እና የሆነች
አይ ስም እንዳትጠሪ እሺ። እዚህ ቤት የግለሰብ ስም ብሔር አይሰጥም።
እሺ ማይ የሆነች ዶክተር ጋር ላከችኝ። እቺ ጤና ጣቢያ ውስጥ ያለችው ዶክተር ናት፣ ከውጭ ነው የመጣችው ብላ ስልኳን ሰጠችኝ። ነው ወደ ጦር ኃይሎች አካባቢ ነው ሄድኩኝ። በሶስተኛው ቀን ቀጥራኝ ሄድኩኝ እና እዛ ሲሄድ ደግሞ ሌላ በሽታ፣ ሌላ በቃ የአእምሮ ስብራት። ይህ ምንድን ነው የሚባለው? አቢባ የዘመናዊ ሰይጣናዊ ነገር ሴት ለሴት የሚባለው ነገር ልትፈጽምብኝ እግዚአብሔር ነው ያስመለጠኝ።
ዶክተሯ የስነ ልቦና ሐኪሟ
ሶስት ይኸውልሽ፣ 2 ቀን ሄድኩኝ። 2 ቀን በተከታታይ ሄድኩኝ። በሶስተኛው ቀን የሆነ አለ አይደል የሆነ ወንድ ፊት የሚለበስ ለባልሽ የምትለብሰው ስስ ቢጃማን የለበሰችው መጣችና ወጣችብኝ። ከዛ እኔ አልገባኝም። ከዛም በፊት እኔ የማውቀው ያው እኔ ፕሮቴስታንት ስለሆንኩኝ በ church ይሄ 666 የሚባል ወይም ደግሞ ማይክል ጃክሰን እንደዚህ ሴት ሆነ ምናምን ተብሎ ሲነገር እንሰማለን። በ church በጣም ትምህርት ነበር። ይሄ 666 መንፈስ አለ ተጠንቀቁ ምናምን ወንድ ለወንድ ምናምን የሚባለው ነገር እሰማለሁ በ church ደረጃ በመንፈሳዊ ሕይወት ደረጃ ማለት ነው። እና ያ ነገር መጣልኝ ማለት ነው። ሴትዮዋ መጣ ጉልበቴ ላይ ስትወጣብኝ በቃ አሁን በኋላ ትድኛለሽ ምናምን ብላ ስትይዘኝ ያ ነገር መጣልኝ። ከዛ እንዴት ሩጬ ከዛ እንደወጣው እንዴት ገፍትሬ፣ ትልቅ ሴትዮ ናት። በዛ ላይ እኔን ትወልደኛለች፣ እርግጠኛ ነኝ እኔን ትወልደኛለች። በዛን ሰዓት እሷ እርግጠኛ ነኝ ትልቅ ልጆች ይኖሯታል። ከዛም በኋላ በቃ እግዚአብሔርን ተስፋ ቆረጥኩ። በቃ ጓደኛ የለኝም፣ ከሰው ጋር አልሆንም። በቃ አላለ በቃ ሀቢባ ባዶ ብቻዬን ነው እንኳን ሴትንም አላምንም ወንድንም አላምንም። ወንድ ሲጀመር ተደጋጋሚ ጥቃት ሊያደርስብኝ ስለፈለጉ ወንዶችን የበለጠ የበለጠ በቃ ጥላቻ ያደረብኝ ታውቂያለሽ። በፊት እናቴን የደፈራትም ሰውዬ በጣም እጠላዋለሁ። ወንዶች በሱ የተነሳ እጠላቸዋለሁ። በቃ በችግር ነው ያደግኩት፣ በመከራ ነው ያደግኩት፣ በስብራት ውስጥ ነው ያደግኩት። በቃ ምን ልበልሽ ሀቢባ፣ በቃ እኔ በቀን ምንም በህይወቴ ደስተኛ ሆኜ አላውቅም። ገባሽ? አላውቅም። መታከም ፈልጋለሁ፣ መዳን ፈልጋለሁ። ማንንም ግን አላምንም፣ ሴትንም አላምንም፣ ወንድንም አላምንም። ምክንያቱም ያጠቁኝ እየመሰለኝ።
ማለት ነው። ይቅርታ አባትሽ ስልሽ ያው አባቴ አይደለም ብለሻል። ግን ያው ምንም ቢሆን የእናትሽን ደፏት እንደሆነ የተወለድሽ ያው ዞሮ ዞሮ የእሱ የዘር ሀረግ ነሽ እና አለ በህይወት እስካሁን ድረስ ተገናኝታችሁ ታውቃላችሁ?
እሱ አሁንም ሴቶችን እየደፈረ አለ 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 አለሌ ነው በቃ የሚጠጣ እንደፈለገ ነው የሚሆነው፣ እየኖረ ነው። እሱ ግን HIV ያለበት።
አንቺ ያደግሽው አክስትሽ ማለት የእናትሽ እህት ጋር ነው ያደግሽው?
አሁን እናቴ 10 አመቷ ላይ ራሷን ያጠፋችው እናቴ።
ራሷን አጥፍታ ነው እንዴ እናትሽ የሞተችው?
በቃ መቋቋም አቃተኝ። ከዛም በኋላ ሲነግሩኝ እናቴ ምላሱ ልታገባ የነበረው ሰውዬ ይረዳታል። Already እሱ እስካሁን አላገባም። እናትሽን በጣም አፈቅራታለሁ፣ በጣም ወዳታለሁ። አንቺ ስታድጊና ስታፈቅሪ ብቻ ነው የሚገባሽ፣ ሰሪ አይገባሽም ነው ምን አላገባም። እናቴ በአጋጣሚ ነው እናቷ ቤት ውስጥ ጥላ ሄዳ ነው አሉ። ገበያ በሄደችበት አጋጣሚ ነው የደፈራት አሉ። ያው እኔ ብዙም አላውቅም። እናቴ ስትሞት አውቃለሁ፣ አስታውሳለሁ። ውስጥሽ አይጠፋም። ያለችኝ እሷ ብቻ ናት። ከዛም በኋላ ማንም የለኝም እና የአክስቴ ያሳደገች ያው እንደነገርኩሽ ኤቹ እያለች ሲጠሩኝ እኔ ያደግኩት። ይሄ ማለት ከኩዮቼ በታች ነኝ። ማንም በቃ ለእኔ ማንም ማንም ነኝ ማለት ነኝ። እኔ በቃ ማንም እኔ ሰው እንዳልሆንኩ ነው። በቃ የሆነ እንስሳ የሆንኩ ያህል ነው የሚሰማኝ። ማንም አይወደኝም። የማያውቁኝ ወንዶች ብቻ ናቸው እኔን የሚወዱኝ።
ለትዳር የሚፈልጉኝ። እኔ ግን ልወዳችሁ አልችልም።
አባትሽ እናትሽን ደፍሯት ስለተወለድሽ፣ እናትሽም ያው በኤችአይቪው ምክንያት በመገለላ ሰው ስላገለላት ራሷን አጥፍታ ስለሞተች ማንም አይፈልገኝም፣ የገዛ እናቴ እኔን ትታ ራሷን አጥፍታ ሄዳለች፣ የወለደችኝም ተደፍራ ነው ፈልጋኝ አይደለም። ያው እናትሽ ኤችአይቪ ስለነበረባት ነፍሷን ይማረውና አክስትሽ ቤት ስታድጊ ምግብ ለብቻሽ ይሰጥሽ ስለነበር ኤቹ እያሉም ያው ኤችአይቪ ለማለት ኤቹ እያሉም በቅጽል ስም ይጠሩሽ ስለነበር ሰፈር ውስጥ ገለልተኛ ስለነበርሽ ያ ነገር ነው ማንም አይወደኝም ብለሽ እንድታስብ ያደረገሽ። ግን ከዚህ ሁሉ ሰው በላይ ከህዝብ፣ ከቤተሰብ፣ ከማንም የሚበልጠው ፈጣሪ ግን ወዶሽ ፈልጎሽ ነው የፈጠረሽ። እሱ ነው የፈጠረሽ አንቺን። ገባሽ? የፈጠረሽ አምላክ ደግሞ ይወድሻል። ስለሚወድሽ ነው የፈጠረሽ ያመጣሽ ወደዚህ ምድር። ከሰው በላይ ሰው ወዶሽ ምን ያደርግልሻል? ፈጣሪ ግን ከፈጠረሽ እስከሚወስድሽ ድረስ እስከሚጠራሽ ድረስ ይወድሻል። ዋናው እሱ ይውደድሽ እንጂ ሰዎች ወደዱሽ አልወደዱሽ ምን ያደርግልሻል? የእሱ ፍቅር እኮ ይበልጣል። የፈጠረሽ አምላክ አንቺ ስለምታስፈልጊ ፈልግሽ ነው የፈጠረሽ። ደግሞ በህይወት እስከሚጠራሽ እስከምትሄጂ ድረስ አይተውሽም፣ መቼም አይተውሽም እሱ። ስለዚህ ፈጣሪን የሚያክል ትልቅ ነገር አብሮሽ እያለ የፈጠረሽ አምላክን የሚያህል ነገር ለሚሞት ሰው ትጨነቂያለሽ? የማይሞት ፈጣሪ እያለልሽ ለምን ለሚሞት ሰው ትጨነቂያለሽ? ፈጣሪ ይወድሻል። የፈጠረሽ አምላክ ይወድሻል፣ ይፈልግሻል። የኔ ውድ ራስሽን ወደጂ። አንቺ ብቁ ነሽ ለራስሽ፣ ማንም አያስፈልግሽም። እና ትዳርም ይሄን ሊያስጨንቅሽ አይገባም። ሳላገባ እድሜ ሄደ። ያው ያገቡት ምን አመጡ? አግብቶ እያለቀሰ የሚኖር የለም ማዲያት አውጥቶ በብስጭት። ትዳርን ትልቅ ቁም ነገር አድርገሽ አትዩ። ዋናው ነገር ትልቅ ቁም ነገር ደስተኛ ሆኖ እዚህ ምድር ላይ መኖር ነው።
ታውቂያለሽ አቡ፣ ለምን መሰለሽ ማግባት የምፈልገው? አክስቴ እንደዚህ ትለኛለች። ስድስት ልጆች ነው የወለደችው። እንደዚህ ተሰብስቦ ቁጭ ስሉ እነሱ የሞቀ ቦታ ላይ ሲቀመጡ እኔ ተነጥዬ ነው የምቀመጠው እና እንደዚህ ትለኛለች። አንቺን እንደ አንቺ አይነት በሽታ ያለበት ሰው ካላገባሽ በስተቀር እዚህ ዓለም ላይ ጤነኛ ወንድ አንቺን አያገባሽም ትለኛለች።
እና ላክስትሽ ጤና ጣቢያ ሄደሽ ተመርምረሽ HIV እንደሌለብሽ እንዳወቅሽ አልነገርሻትም?
አቢባ ዛሬ በህይወት ኖራ እኔ ጤነኛ መሆኔን ብታውቅልኝ ደስ ይለኛል። ዛሬ በህይወት
የለችም። ሞታለች አክስትሽ?
አዎ፣ ሞራሌን ሰብራኝ ሰባብራኝ ሰው እንዳልሆነ አድርጋኝ ንግግሯ በቃ እኔ ያልነገርኩሽ አሁን እዚህ ጋር እንዲህ ነው እንዲህ ነው ብልሽ ብዙ ነገሮች አሉ። በቃ እሷ የምትናገራቸው ነገር ሰው እንዳትሆኝ አንቺ ሰው እንዳልሆንሽ በቃ ውሻ ራሱ አንቺ ጋር ክብር አለው። እኛ ቤት ውሻ እኔ ጋር ክብር አለው። እሷ የምሰጥ በተለይ እንግዳ ሲመጣ፣ ቆይ ሀቢባ ስልክ ተደውሎብኝ ነው እሺ፣ በዋትስአፕ። እና እዛ ቤት ያሳደገችው ውሻ ራሱ ከኔ የበለጠ ክብር አለው። ታውቂያለሽ፣ ክብር አለው። ለዛ አንቺ ከሱ በታች ነሽ ነው የምትለኝ። ለዛ ነው በቃ ዛሬ ላይ አግብቼ ልጅ ወልጄ ላሳያት እፈልጋለሁ ልና ወንዶች በጣም ይጠይቁኛል። በጣም ቆንጆ ነኝ፣ አንቺ እኮ ለሞዴል የምትሆኝ ሴት ነሽ ይሉኛል። እውነት ፎቶዬን ብልክልሽ ታምኚኛለሽ። እግዚአብሔር አንቺ እኮ ቆንጆ ነሽ ለምን በሰፈር ቀረሽ ይሉኛል። ብዙ ሰው ለምንድን ነው ለሀገር ተወዳድረሽ ወርቅ ማታመጪው? አንቺ እኮ ቆንጆ ነሽ። ብዙ ወንዶች ያዩኝ ወንዶች ለትዳር ወይ የሆነ ነገር ይጠይቁኛል፣ ለፍቅር ይጠይቁኛል። እኔ ደግሞ ለዛ ሞራል የለኝም። በቃ ባዶ ነኝ። የሆነ አይላንድ ስትረግጩ ምጮ የለም በቃ እኔን ማለት እንደዛ ገባሽ? እና ይሄን ነገር ላሳያቸው ስለምፈልግ ነው። ግን ሞራል የለኝም፣ ፍቅር የለኝም፣ ውስጤ ምንም አይነት ፍቅር የለኝም። ምንም እኔ ሴት እንኳን አይደለም የሴት ጓደኛ የለኝም። በቃ ከዛ ሴትዮ የጀመረ ሴትን ጠላውኝ እንደው ገባሽ? የበለጠ ሴቶችም ለካ እንደዚህ ናቸው ብዬ በቃ ተዘጋው መንገዴ፣ ከሰው ጋር ያለኝን ግንኙነት ዘጋውኝ። በቃ ሀቢባዬ ላሳያችሁ ስለምፈልግ ነው ወደ ትዳር የፈለግኩት። አግብቼ ወልጄ እኔም ሰው እንደሆንኩ ላሳያችሁ ስለምፈልግ ብቻ ነው። ለዛ ነው ሀቢባዬ።
ገባኝ።
እና አንዳንዴ ይኸውልሽ ለሰው ለማሳየት አይደለም እንትን ማለት ያለብን።